ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሁለት አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁም እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። ሰላም። ነዋይ ደበበ ከዚህ ዓለም በሞት ተለይቷል። የድምፃዊ ነዋይ ደበበና የአይዳ ሐሰን ወንድ ልጅ ነበር። በጋብቻ ተሳስረው አሜሪካን አገር ለረዥም ዓመት የኖሩት ነዋይና ከስር የተሳመረ አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ከስር የተሳመረ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ነዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን፣ ሰላም ከጊዜ በኋላ በገጠመው የጤና ከስር የተሳመረ እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ ማድረጉ ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚያው አሜሪካን አገር ሲሆን፣ ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። ለ400 ሰራተኞቹ ከ100 ሺህ ብር እስከ 500 ሺህ ብር ሰጥተዋል። ሼህ መሐመድ ሁሴን አላሙዲን ለሚድሮክ ኢንቨስትመንት ግሩፕ ሰራተኞችና አመራሮች ላከናወኑት ተግባር ምስጋና አቅርበዋል። የሚድሮክ ኢንቨስትመንት ግሩፕ በዛሬው ዕለት በሚሌኒየም አዳራሽ የላቀ አፈጻጸም ላሳዩ አመራሮችና ሰራተኞቹ ዕውቅና ሰጥቷል። በዚሁ ወቅት ሼህ መሐመድ ሁሴን አላሙዲን በዙም ባስተላለፉት መልእክት የተቋሙ ሰራተኞችና አመራሮች ላከናወኑት ተግባር ምስጋና አቅርበዋል። ሼህ መሐመድ ሁሴን አላሙዲን በቅርቡ ወደ ኢትዮጵያ እንደሚመጡም ገልጸዋል። በመድረኩ ሚድሮክ ኢንቨስትመንት ግሩፕ በ2016 በጀት ዓመት የዕቅዱን 90% ማሳካቱ ተጠቅሷል። የላቀ ውጤት ላስመዘገቡ 400 ሰራተኞቹ ለእያንዳንዳቸው ከ100 ሺህ ብር እስከ 500 ሺህ ብር ስጦታ ተበርክቷል።